ይኸውላችሁ እህቶቻችን ሃይማኖታችሁን፣ ድንግልናችሁን፣ የሴትነት ክብራችሁን ለማንም አሳልፋችሁ አስጡ። ቢያርዳችሁ ይሻላል፣ ከፎቅ ቢወረውራችሁ ይሻላል። ክብራችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ ክብራችሁን ጠብቁ። ሁሉስ የማይቀር ለማን ብለሽ ለማን ብለሽ ለእናት ለአባትም ቢሆን ይኸውላችሁ ለእናት ለአባትም ቢሆን አንዲት ሴት ክብሯንና ሃይማኖቷን መሸጥ የለባትም። ወንድ አድናቆት አትስሙ። ወንድ መልክሽን አድንቆ ከነገረሽ ጋኔን አድሮበታል ማለት ነው። ለዚያ ነው እመቤታችን ወራዙ ስፉጣን አታላይ ጎልማሶች አለ። አልበሉባቸውም ብዙ ገንዘብ አናውቅም። ደግሞ አንዳንዶቻችሁ የማዳም ቅመም እያላችሁ ራሳችሁን ትጠራላችሁ አሉ። ወይ የማዳም ቅመም ናችሁ ሆኑ፣ ግን ይጎዳችኋል። የአንዲቱ እምነት የሌላት የአንዲት መዳም የምትባል ሴት እግዚአብሔርን የማታመልክ ሴት ቅመም መሆን አማራችሁ? እሱ ነው የሚሻል? የማዳም ቅመም መሆን ነው የሚሻል? ይቅርባችሁ። የእግዚአብሔር ቅመሞች ብትሆኑ አይሻልም ነበር? የቤተክርስቲያን ቅመሞች። እነቅፍባችኋለሁ፣ ነቅፌባችኋለሁ። የመዳም ቅመም ብላችሁ ራሳችሁን አትጥሩ። አንዲት እምነት የሌላት ሴት ቀንጥሏችሁ በባርነት ገብታችሁ እንደገና ደግሞ የእሷ ቅመም ተው፣ የለም እንደዛ አይደለም። ዋናው ርዕሴ ግን ዋናው ትኩረት የነገርኳችሁ ምንድነው? ስንት እህቶቻችን ናችሁ እየደወላችሁ የምታለቅሱ? ለእኔ ነገሩኛሉ። 200 ሺህ በላብኝ፣ 150 ወሰደብኝ፣ 100 ሺህ ወሰደብኝ። አንዲቱ እንዲያውም መታ ለካ ስትልክለት ኑራ እሷ ያላት ያለ መስሏታል። ጥርግ አድርጎ በልቶ ባዶውን የቆያት መታ እዚህ ድሃ ተመልሼ ልሄድ ነኝ አለች። ብዙ እህቶቻችን ተመልሳችሁ አልሄዳችሁም ወደ አረብ ሀገር። ይኸውላችሁ መጀመሪያ ደረጃ ሰው አትመኑ። መጽሐፍ ይላል ሰው እንድናምን ሰውን መጽሐፍ ውደድ እንጂ እመን አይልም። እግዚአብሔርን ነው ማመን፣ ወዳጆቹን ነው ማመን። ሰውን እመን የሚል መጽሐፍ አለ እንዴ? መጽሐፍ ከንቱ ተአምኖ በሰብእ በሰው ማመን መታመን ከንቱ ነው የሚል። እግዚአብሔርን እመን ባልንጀራን ግን ውደድ ነው። እመነው የሚል አስገዳጅ ሕግ የለም። መብት ነው ማመን ከፈለክ። ጨርሶ ሰው አትመኑ እያልኩ አይደለም። ነገር ግን ባደረግሽው ነገር ኋላ ብታለቅሽ እኛ የለንበትም። ገንዘብሽን እዛ ላብሽን ጠብ አድርገሽ በባርነት ያጠራቀምሽውን ገንዘብ እዚህ ለማንም ሞልፋጣ ዱርዬ እኔ ይገርመኛል። በተለይ በትዳር ምክንያት ያለባችሁን ፈተና እረዳለሁ። በተለይ እህቶቻችን አዎ በትዳር ምክንያት ያለባችሁን ፈተና እረዳለሁ። ግን እግዚአብሔርን ለምኑ መልካሙን እንዲሰጣችኋል። ማለት ይኸውላችሁ አንዲት ሴት መልካም ባል ስጠኝ ብላ ብትለምን ኃጢአት አይደለም። እንዲያውም ያስደንቃታል፣ ያስመሰግናታል። ትመሰገን ቤተክርስቲያን ታመሰግናችኋለች። ጌታ ሆይ የሚያጭበረብረኝ ሳይሆን በስጋው በደሙ ካንተ ጋር የሚያኖረኝን መልካም ወንድ አንተ የፈጠርኸውን መልካም ወንድ አንተ አዘጋጅልኝ በሉት። ከሚያጭበረብራችሁ ጋር ደግሞ እጮኛ ያደረጋችሁትን ወንድ ገንዘብ አታስለምዱት፣ ገንዘብ አትላኩለት። አሃ አሁን ሴት ሰርታ ወንድ ቁጭ ብሎ ይበላል። በጣም ነውር እኮ ነው። በጣም አጸያፊ ነገር እኮ ነው። እሱስ እሺ እንደው አይምሮውን ጥሎ ነው እንደው ሰውነቱን ጥሎ እየበላ ነው። እናንተ ቁጭ ብላችሁ ጎረምሳ ተቀልባላችሁ። በጣም ነውር እኮ ነው። ጎረምሳ አትቀልቡ። ለወንድ ጎረምሳ ገንዘብ አትላኩ፣ ሰርቶ ይብላ። ደካማ እናቶች እናት አባቶች እናት አባት እርዱ። ወንድም እህትም ቢሆን ህፃናት ከሆኑ ደካማ ከሆኑ ነው። ወጣቱን አትርዱት፣ ሰርቶ ይብላ፣ ሰርቶ ይብላ። ወንድማችሁም ቢሆን ሰርቶ ይብላ። ያበላሻችሁት እናንተ ናችሁ። እዚያ ቁጭ ብለሽ መከራሽን እያየሽ ገንዘብ ትልኪያለሽ፣ እሱ እዚህ ቁጭ ብሎ ይበላል። አይሆንም እንደዛ። እንኳን እጮኛ ለምትሉት ሰው አልኳችሁ፣ ለወንድምም ቢሆን ሰርቶ ይብላ። እንደዚያው ትዝ ስላለኝ እዚያው ለዚያ ነው እመቤታችን አታላይ ጎልማሶች ያረጋጉሽ አይደሉም አለ። አንድ ወጣት መጥቶ ስለ መልክሽ ካወራልሽ አታላይ ነው፣ ሌባ ነው፣ እሱ ሞላጫ ነው፣ ሌባ ነው፣ ውሻ ነው ማለት ነው። ሊነክስሽ ፈልጓል ማለት ነው። ይሄን ማወቅ አለባችሁ። በተለይ በአረብ ሀገር ያላችሁ ናችሁ ይሄን ትምህርት በብዛት የምታዳምጡ ስለማውቅ ብዬ ነው። በእውነት እኔ በአንድ ጎኑ በጣም አደንቃችኋለሁ። ምክንያቱም እዛ ስፍራ ሆኖ ክርስቲያን መሆናችሁ ለራሱ ይገርመኛል። እኔ በእርግጥ ብዙ ወንድም እህቶቻችሁ ጠፍተዋል። የዛ ሺሻ ተሰክተው ምናምን ጫት በጉንጫቸው ይዘው እዛ ያው ታውቃላችሁ እህቶቻችን ስጋቸውን ሽጠው የሚኖረው አይደል? እዛ የአረብ መጫወቻ የሆኑ ራሳችሁን ጠብቁ። የአረብ ወንድ እንስሳ ነው፣ ውሻ። ይሄ ምንድን ነው የሚባል? ይሄ እብድ ውሻ ነው የአረብ ወንድ። ሁሉን ማለት አይደለም። ይሄ ግን በልቶ ምክንያቱም አረብ ላይ እንደምታውቀው የነዳጅ ገንዘብ ነው፣ አይቸግረውም። ሆዱ ሲሞላ ሚስቱ ታስጠላዋለች። ያን ጊዜ ቶሎ የሚያይ ምንድነው ሀበሻ ነው የሚፈልግ። ታውቁት የለ የምታውቁት እንደምነግራችሁ እኮ ይሄ ልጅ እንዴት አወቀው አረብ ሀገር ኖሯል እንዳትሉኝ፣ ግድ የለም። አንዳንድ ነገር ለማወቅ እዛ መኖር አያስፈልገኝም። ሆዱ ሲሞላ ደረቱ ሲቀላ አይኑ ወደ አንቺ ነው የሚመጣ። መጠንቀቅ ነው።